ታህሳስ አንድነት ሱራፌል ነኝ።
ታዲያ ሱራፌል እንዴት ነህ?
ዳቦ እንዴት ነው የሚሰራው?
በጣም ጥሩ ጥያቄ ነው የጠየቅከው። ሱራፌል ብቻ ሳይሆን በጣም በርካታ ልጆች ገንፎን፣ ዳቦን ከየት ነው የምናገኘው ብላችሁ ልትጠይቁ ትችላላችሁ። እንግዲህ ዛሬ ወራቤ የነበረንን ቆይታ አሳይተናችኋል። አለባበሴም የወራቤ ወይም የስልጤ ባህላዊ አለባበስ ነው። ስለዚህ እዛ በነበረን ቆይታ ዱቄት ፋብሪካ ተገኝተናል። ታዲያ የገንፎንና የዳቦን ሂደት እዛ መመልከት እንችላለን። የትም እንዳትሄዱ፣ ቁጭ ብላችሁ ተከታተሉ። ጠይቁ፣ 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 ጠይቁ። ዳቦ፣ ገንፎ ከየት መጣ? ከምንድን ነው የሚሰራው? ይህን ቦታ ተመልከቱት። ስልጤ ዞን የሚገኘው ሱመያ የዱቄት ፋብሪካ ነው። ዱቄትና ዳቦን፣ ዱቄትና ገንፎ እንዴት እንደተገናኙ ትገምታላችሁ ብዬ አስባለሁ። እስኪ ለተወሰነ ደቂቃ ቪዲዮን ላቁመውና አስተያየት የሰጡንን እንከታተል።
ጧት ጧት የምትበይው ዳቦ እንዴት ነው የሚሰራው? ከምን እንደሚሰራው ንገሪኛ። ከምን እንደሚሰራው ዳቦ?
ከገብስ።
እ ጮክ በይ እስኪ፣ እሱን ተይውና ከምን? ከገብስ። እስቲ ጮክ ብለሽ ከገብስ በይ።
ከገብስ፣ ከሊጥ።
እንዴት ተደርጎ?
ተቦክቶ።
ከዛስ ሊጡ ከየት ነው የሚመጣው?
ከዱቄት።
ዱቄቱ ከየት ነው የሚመጣው?
ከወፍጮ።
ከወፍጮ። እንዴት ወፍጮ ውስጥ ማን ከተተው?
ተፈጭቶ።
ከዛስ?
ይቦካል።
ከዛስ?
ይጋገራል። ከሊጥ።
እንዴት ተደርጎ?
በውሃ እንደዚህ እየተባለ ከእንቁላል።
ከእንቁላል እንዴት ተደርጎ?
እንደዚህ።
እ?
እንደዚህ ያለ።
እንቁላሉ ምን ይደረጋል?
እንቁላሉ ደግሞ ሽንኩርት። ከሊጥ።
እንዴት ተደርጎ? ሊጡ እንዴት መጣ?
ተፈጭቶ።
የተፈጨው ነገር ምንድን ነው?
ዳቦ።
ዳቦ ከመሆኑ በፊት ምን ነበር ዳቦ?
ይበላል።
ከወተት?
ከሁለት።
ከሁለት እንዴት ተደርጎ?
እንዴት ተደርጎ?
እንዴት?
እንጀራ።
ከዛ በኋላስ ምን ይሆናል?
ከዛ ይበላል።
እንዴት አድርገሽ ነው የምትበይው?
ብልት ብልት እያደረኩ።
ጎበዝ ልጅ።
ዳቦ ከየት መጣ? ከምንድን ነው የሚሰራው? ይህ የምትመለከቱት የስንዴ ሰብል ነው። በሚገባ በእንክብካቤ ያደገ። ይህ ስንዴ ወደ ሱመያ የዱቄት ፋብሪካ ከመጣ በኋላ ያለውን ሂደት እናሳያችሁ። ስንዴው መጀመሪያ ቆሻሻው መለቀም አለበት በዚህ ማሽን። በጣም ይገርማችኋል። ይህን ያክል ቆሻሻ ይኖረዋል ብዬ በፍጹም አስቤ አላውቅም። ከገለባ አንስቶ እስከ ድንጋይ፣ ከትንንሽ ቆሻሻ እስከ አቧራ የሚለይ የተለያየ የቆሻሻ ማስወገጃ ማሽን አለ። ሱመያ የዱቄት ፋብሪካ ታዲያ የመጀመሪያውን ሂደት በሚገባ ያከናውናል። የተለቀመው ስንዴ ይታጠባል፣ ይደርቃል። ከዛ በኋላ ወደ ማከማቻ መጋዘን ይገባል። መጨረሻ ላይስ ከዚህ ቀጥሎ ምን የሚደረግ ይመስላችኋል? ይህ በሚገባ የደረቀው፣ የታጠበው፣ የተለቀመው ስንዴ ወደ ወፍጮ ይሄዳል። ሊፈጭ፣ ሊደቅ። ወፍጮ ማለት ታውቃላችሁ አይደለም? ስንዴውን የሚያደቅልን መሳሪያ ነው። ታዲያ አንድ ወፍጮ ብቻ መሰላችሁ ያለው? ብዙ ናቸው ያሉት። ከአንዱ ወደ አንዱ እየተሸጋገረ ስንዴው በደንብ ይፈጫል። በአንድ ጊዜ ወደ ዱቄትነት አይቀየርም። በተለያዩ ወፍጮዎች እየደቀቀ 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 ይሄዳል። በመጨረሻ ስንዴው የመጨረሻ ደረጃ ሲደርስ ዱቄቱን ከፉሩሽካው ይለየዋል። ፉሩሽካ ማለት ገባችሁ? የስንዴው ከላይ ያለው ክፍል ውስጥ ያለው ነጩን ክፍል ያጣራዋል። ፉሩሽካ ማለት ከብቶች የሚመገቡት ማለት ነው። ስንዴው በሚገባ ጠርቶ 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 ዱቄቱን እናገኘዋለን። አሁን የምትመለከቱት ዱቄት ታዲያ እንደምንፈልገው አድርገን ዳቦ፣ ኩኪስ፣ ኬኮችን እንዲሁም ቤት ውስጥ ደግሞ ገንፎ ልንሰራበት እንችላለን። የሱመያ ፋብሪካ ባለቤት አቶ ሸምሱ ራህመዱካ የዱቄትን ሂደቱን እንድናይ ስለተባበሩን ከልብ እናመሰግናለን። መልእክትም አላቸው ለእናንተ የሚነግሯችሁ።
ልጆች እኔ የሚመክረው ምንድን ነው፣ ድጋፉ እንዳለ ሆኖ በተደረገላቸው ድጋፍ መጪው ትውልድ ጠንካራ እንዲሆን፣ በትምህርታቸው እንዲጠነክሩና አብዞም ደግሞ በትምህርታቸው ጥናታቸው ላይ እንዲያተኩሩ፣ ጠንካራ እንዲሆኑ፣ ወደ ስፖርት እንዲያበዙና ወደ ጫወታ ቀንሶ ወደ ጥናታቸው ጠንክሮ ትምህርታቸውን እንዲያጠናክሩ ደረጃ የጠበቀ ተማሪ እንዲሆኑ ነው እኔ የሚጋብዘው።
በማጠቃለያችን ልጆች እናንተ የምትመገቡት ዳቦ፣ ገንፎ እንዴት ከሰብል አንስቶ ወደ ፋብሪካ ገብቶ ዱቄት እንደሚሆን አሳይተናችኋል። መነሻው ስንዴ ነው። ገብቷችኋል አይደለ? በጣም ነው የምናመሰግነው። እስኪ ጥያቄ ጠይቁ፣ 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 ጠይቁ። መልሱን እኛ እንፈልጋለን። እናመሰግናለን።
አመሰግናለሁ አንድነት።
ያ እርሶን አንድ እንቆቅልሽ ጠይቃለሁ።
እሺ።
አጭር ጎረምሳ ደረተ ገማሳ ምንድን ነው? ምንድን ነው?
ኬክ ነው።
ኬክ አይደለም።
አሃ።
እናንተ ዱቄት የምትቀይሩበት ነገር ምንድን ነው? ወደ ዱቄት የሚቀየረው?
ስንዴ።
ስንዴ።